የተአምራት አምላክ ታምረኛ። ደራሲ መጋቢ ታምራት ኃይሌ፣ ተራኪ ዳዊት ወርቁ። ክፍል 19። ካገለገልኩባቸውና ከተገለገልኩባቸው ቤቶቼ ጥቂቶቹ፦ በአዲስ አበባ ዙሪያ በብርሃነ ወንጌል፣ በግላጩ፣ በመሠረተ ክርስቶስና በተወሰነ ደረጃ በሙሉ ወንጌል ቤተ ክርስቲያናት፣ ደግሞ በቤት ለቤት ከማገለግለው ውጪ ትልልቆቹና የዘወትር መድረኮቼ የመካነ ኢየሱስ አብያተ ክርስቲያናት ነበሩ። በስደቱ ዘመን እግዚአብሔር እንደ ቅሬታ ካስቀራቸውና ካልተዘጉት ቤተ ክርስቲያናት መካከል የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና የኢትዮጵያ ቃለ ሕይወት ይገኙበታል። በአዲስ አበባ ዙሪያ ከነበሩት የመካነ ኢየሱስ አጥቢያዎች ብጀምር ሕንጻቸው ለተዘጋባቸው አብያተ ክርስቲያናት ሁሉ ሰብሳቢ በመሆንና ለተሰደዱ አገልጋዮቻቸው መድረክ በመስጠት ያሳዩት ቸርነት በጌታ ዘንድ ትልቅ ዋጋ የሚሰጠው እንደሆነ አልጠራጠርም። ሆኖም ከስደተኞቹ ቤተ ክርስቲያናት አገልጋዮች አንዳንዶቹ ይህንን የፍቅር እጅና መልካም ዕድል በማስተዋል የጌታን ሐሳብ ለማገልገል በአክብሮት ከመጠቀም የጎደለ አካሄድ አሳዩና ቤተ ክርስቲያኒቱ መድረኳን የማጥበብ እርምጃ ወሰደች። የቤተ እምነቲቱ አብይ ጉባኤ ይህንን ውሳኔ በወሰነበት ቀን ከስደተኛዎቹ ቤተ ክርስቲያናት አገልጋዮች መካከል ከዘማሪዎቹ ታምራት ኃይሌና ተስፋዬ ጋቢሶ ብቻ ማገልገል ይችላሉ መባሉን ሰምቻለሁ። የቤተ እምነቱ ዋና ጽሕፈት ቤት በነቄስ ፍራንሲስ፣ ቄስ ያደሳና ቄስ ይተፋ የፕሬዝዳንትነት ዓመታት እንደዚሁም አጥቢያዎቹ በሙሉ እንደ ልቤ መመላለሻዎቼ ነበሩ። ሁሉንም እግዚአብሔር አምላክ ያክብርልኝ። በግሌ የእንጦጦ መካነ ኢየሱስ የቤቴን ያህል በነጻነትና በናፍቆት ነበር የማገለግልባት። ቀደም ሲል ቄስ በልዕና በኋላም ቄስ ጀምስና ወንጌላውያኑ ዛሬም ነገም ለምን አትመጣም ነበር ጥያቄያቸው። ብዙ ፍቅራቸውንም አጠገቡኝ። ወንጌላዊ ታምሩ ደግሞ ፍጹም የቅርቤ ነበር። ሌላው የጉለሌ ቤቴል ሲሆን ካህናቱ በመጀመሪያ ቄስ ረጋሳ በአሳዛኝ ሁኔታ በመኪና አደጋ ወደ ጌታ ተሰበሰበ፣ የቅርቤ ነበረ። ቀጥሎም ቄስ ገብረ መስቀል በተለይ ጋብቻዬን ከፈጸምኩበት ዕለት ጀምሮ ባገኙኝ ቁጥር አንተ ልጅ ለምንድን ነው እዚህ ቤተ ክርስቲያን አባል የማትሆነው ይሉኝ ነበር። ወዳጄ ቄስ በላይነህ አለማየሁ መልካም አገልጋይና የልብ ሰው ነው። ቄስ ተሰማ አያሌውም ጥንት የተስፋ ድርጅት ሰራተኛ እያለ ጀምሮ የቅርቤና ሁሌም ጋባዤ ነበረ። ሁሉም ግርሞች ናቸው። ቤቴልን ሳስብ ግን ቄሶቹ ብቻ ሳይሆኑ መዘምራኑም እነ ዮሴፍ፣ ምንዳዬ፣ ግርማ፣ ተስፋዬ ቅርብ የነበሩና ይመጡብኛል። ኡራኤል መካነ ኢየሱስም ልክ እንደ ቤቴ ነበር። ወደዚያች አጥቢያ ከሄድኩ ቄስ ጉተማ ቢሮና ቤታቸውም ጎራ ሳልል መውጣት የሚታሰብ አልነበረም። ቄስ ጉተማ ታዲያ ከወንበራቸው ብድግ ብለው እንደ ትልቅ ሰው ሲቀበሉኝ ሁሌም እርበተበት ነበር። ቄሱ ብዙ የማይናገሩ ግን ባለግርማ ናቸው። ልጆቻቸው በግቢ ውስጥ ካዩኝ እጄን ይዘው ወደ ቤት ያስገቡኛል። በሁለንተናዬ ተስተናግጄ ነበር የምወጣው። በዚያ ግቢ ውስጥ በጣም አድርጎ ያገለገለኝ ደግሞ ዳኜ ነበረ። አቤት የዚህ ወንድም ፍቅርና መሽቆጥቆጥ! እሱም በቶሎ ወደ ጌታ ከተሰበሰቡት ሆነና ተለያየን እንጂ።
የልደታው ቄስ አስፋው ቃልቦሬ አባትነትና ፍቅር በቃላት ከሚገለጥ በላይ ነው። ቄስ አስፋው ሁሌም ድምጻቸው ከፍ ያለ ነው። ለመሳቅም ትንሽ ምክንያት ይበቃቸዋል። ባገኙኝ ቁጥር በደስታ ያቅፉኝ ነበር። ቤተ ክርስቲያኒቱም መኖሪያ ቤታቸውም በቃ የግል ቤት ያህል ነበር። ለቤተ ክርስቲያኒቱ አገልግሎት ብቻ ሳይሆን በግቢ ውስጥ ብዙ አይነት ህብረቶች እያስፈቀዱ ይሰበሰቡበት ስለነበረ አንድ ቀን ቢያልፈኝ ሁለተኛውን ቀን እዚያ ግቢ ውስጥ አልታጣም ነበር። እንዲያውም አንዳንድ ህብረቶች ቦታ ሲያስፈልጋቸው አስፈቅድልን እባክህ እስከመባል በግቢው ቤተኛ ነበርኩ። የመካኒሳ መካነ ኢየሱስ ቄሶች ቄስ ተስፋዬ ዲነግዴ በጣም እንዋደድና እንነፋፈቅ ነበር። መንፈስ ቅዱስ በኃይል የሚጠቀምባቸውና የቃሉ ሙላት ያላቸው የጌታ ባሪያ ነበሩና በጋብቻ የሥነ ሥርዓት ላይ እንዲያገለግሉ ጋብዣቸው ነበር። በዕለቱ የሰበኩት ወንጌል ቀኝና ግራ የሚያፈናፍን ስላልነበረ ለብዙ ነፍሳት መዳን ምክንያት ሆነ። ዝርዝሩን በጋብቻ ታሪኬ ላይ እንደገና አነሳዋለሁ። ከቄስ ምትኩ ጋር ቀድሞ ሆሳዕና በሚኖርበት ጊዜ የተመሰረተ ቅርበት ነበረን። እንደገና እዚህም በአገልግሎት ተጣመድን። ወንጌላዊ መኮንን ነገራም ጋር በቤተ ክርስቲያኒቱም ይሁን በሌሎች አብያተ ክርስቲያናት አብረን አገልግለናልና እንተሳሰብ ነበረ። የኮልፌው መካነ ኢየሱስና ቄስ ጋንጁላም ወዳጆቼ ነበሩ። በቤተ ክርስቲያኒቱ ጥሪ ብቻ ሳይሆን ልዩ ልዩ ህብረቶች ወደዚያ ይወስዱኝ ነበርና ግቢውን አዘወትረው ነበር። ቄስ ጋንጁላም ትሁትና የሚመች ወንድም ነበር። ከመካነ ኢየሱስ አብያተ ክርስቲያናት ጎን መጠቀስ ያለባት የሉተራን ቤተ ክርስቲያን በኢትዮጵያ ናት። ለረጅም ዓመታት ቤተ ክርስቲያኒቱን የመሩት ቄስ ባህታና መላ ቤተሰባቸውን እግዚአብሔር ይባርክ ለማለት እወዳለሁ። ቄስ ባህታ ብዙ የማይናገሩ ግን የእውነት ሰውና ፍጹም ትሁት፣ እኔን የመሰሉ ታናናሾችንም ጭምር አክባሪ ነበሩ። ታሜ ሲሉኝ በድምጻቸው ውስጥ የሚሰማኝ በዓይናቸውም ላይ የማየው ርኅራኄ ይፈውሰኝ ነበረ። እነ ሙሴ ሰሎሞን፣ መስፍን ታዬ፣ ሲራክ አድማሱ፣ እነ ረብቃ፣ አርያም፣ እሌኒ ደስታና ሌሎች ብዙ ወጣት መሪዎች ጋር በቤተ ክርስቲያኒቱ በማገልገል እንደ ቤቴ ተመላልሼባታለሁ። በ1970ዎቹ መጀመሪያ ግድም እኔና ጥቂት የሌሎች ቤተ ክርስቲያናት ወጣቶች ከቤተ ክርስቲያኒቱ ወጣቶች ጋር በመሆን የዘመኑን ታዋቂ ሰባኪዎችንና ዘማሪዎችን እነ ደረጀ ከበደን ጭምር በመጋበዝ የ2 ወር ሙሉ ኮንፈረንስ አዘጋጅተን ነበረ። ይህም ቤተ ክርስቲያኒቱን ለምንድን ነው ሰዎች የማያዘወትሯት በሚል ቁጭትና ለእድገቷ በመቆርቆርም ነበር። አሁንም ያችን ቤተ ክርስቲያን ጌታ እንዲባርካት ጸሎቴ ነው። ወደ ቃለ ሕይወት አጥቢያዎች ስመለስ የጌጃ ቃለ ሕይወት ሌላዋ ቤቴ ነበረች። አቤት መሪዎቹ ምንም ትልቅ ቢሆኑ ለክርስቶስና ክርስቶስን ላዩበት ሰው ራሳቸውን እንዴት ዝቅ እንደሚያደርጉ ያውቁበታል። ዶክተር ሙላቱ ባፋ በቅርቡ ወደ ጌታ ተሰብስበዋል። ጋሽ ሙላቱ ታዬ፣ ጋሽ ደምሴ ማዴ፣ ጋሽ ወልደ አምላክ ድኬ፣ ጋሽ ይፈራ ወልደ ሚካኤል፣ ጋሽ አዱኛ በዳዳ፣ ጋሽ ሙሉጌታ ኃይለ ሚካኤል፣ ጋሽ ኬዳሞ ሜቻቶ፣ ወንጌላዊ ሽመልስ ወዳጆ አሁን በጌታ እቅፍ ያለ፣ ወንጌላዊ ሞገስ ታደሰ፣ ወንጌላዊ ሽፈራው ፈይሳ፣ ሁሉም ድንቅ የፍቅርና የክርስቶስ ልብ ያላቸው ናቸው። የጌጃ ቃለ ሕይወትም በመንፈስ ብዙ የተመገብኩባትና ያገለገልኩባትም በኋላም ልጆቼን ያስተማርኩባት ናትና ቤቴ ነች። አሁንም ጎራ ሳልል በበራፏ ማለፍ ይከብደኛል። ከቃለ ሕይወት ህብረቶች የቀድሞ የወጣቶች ማዕከል በኋላ ህብረት አምባ፣ ቀጥሎም ህብረት ቃለ ሕይወት የተባለው መጋቢዎችም ቀድሞ ጋሽ ስብሐት ጠና፣ ቀጥሎም ጋሽ አለሙ ቢፍቱ አሁን ዶክተር፣ ፓስተር አብርሃም ዮሴፍ፣ ዘግይቶም መጋቢ ግዛቱ ጨንቆ፣ በመጨረሻም መጋቢ ጎሳዬ ደሳለኝ ሁሉም የማውቃቸው የምቀርባቸውና ቤተ ክርስቲያኒቱም ከበገናዬ ጋር በኋላም የወንጌል ስብከትንም አካቶ የማዘወትርባትና የተባረኩባት ናት። ሌላዋ የቃለ ሕይወት አካል የነበረችና አሁን በራሷ የምትተዳደረዋ ክርስቲያናዊ ወንድማማቾች ቤተ ክርስቲያን ከሚስዮናዊው ሚስተር መኮይድ ዘመን ጀምሮ ብዙ ያገለገልኩባትና የተባረኩባት ናት። ለተወሰኑ ዓመታት በጌታችን የሕማማት ሰሞን በምታደርገው የጾምና የጸሎት ቆይታ ሳምንት እዚያ ሆን ነበረ። ውለታው እጅግ ብዙ ነው፣ አልችልም በቃል ልገልጸው፣ ተመስገን ብቻ ልበለው የሚለው መዝሙር በአንዱ የስቅለት ሳምንት እዚያ የተሰጠኝ ነበረ። ጋሽ ላቀው ተሰማ በእሁድ የአምልኮ ፕሮግራም መዝጊያ ሁሌም የሚሉት ነበራቸው። አገልግሎቱን በቡራኬ ከደመደሙ በኋላ እንግዲህ ብስክሌት እንዳይገጫችሁ ዳርዳሩን ሂዱ ይሉ ነበር። ብስክሌቱ ከቤተ ክርስቲያኒቱ መሰብሰቢያ ፊት ለፊት የነበረው የቀበሌው ጽሕፈት ቤት መሆኑ ነው። ራሳችሁን ከቀበሌ ጠብቁ ማለታቸው ነበር። በወቅቱ ማን፣ መቼ፣ የትና በማን ተይዞ ለእስር እንደሚዳረግ አይታወቅም ነበርና ነው ማሳሰቢያው። ጋሽ ላቀው ራሳቸው የሆነ የሚወስዱት መድኃኒትና ትርፍ ልብሳቸውን ዘወትር ይዘው እንደሚጓዙ ይናገሩ ነበር። መቼ እስር ቤት እንደሚገቡ ስለማያውቁት ሌሎች ብዙ ወዳጆችም ነበሩኝ በዚያች ቤተ ክርስቲያን። ከአዲስ አበባ ልውጣ። ከአዲስ አበባ ወጣ በማለት ድምፄን ማሰማት የጀመርኩት በደብረ ዘይት ነው። እስቲ አያይዤ በፍቅራቸው የተሰራሁባቸውና በልባቸውና በቤታቸው በማስተናገድ የተቀባበሉኝን ወገኖች ጥቂቶቹን ብቻ ለማስታወስ ልሞክር። ደብረ ዘይትን የተለማመድኳት በብርሃነ ወንጌል ቤተክርስቲያን መዘምራን አባል ሆኜ ነው። በመጀመሪያ ከመዘምራኑ ጋር፣ በኋላ ደግሞ በሶሎ ዝማሬ ቀጠልኩና ደብረ ዘይትን ብዙ ተመላለስኩባት። ጥቂቶቹን ብቻ ላንሳ። በቅድሚያ ዛሬ ላለሁበት ለመድረስ የተቀባበሉኝ እጆች ልቆጥራቸው የማልችል ያህል ብዙ ናቸውና ሁሉንም ባለመዘርዘሬ ይቅር በሉኝ። የአየር ኃይል ማስተር ቴክኒሻኖቹ ወንድሞቼ ግርማ አበበ፣ ሰለሞን በየነና ተሾመ ኃይሌ ከተወደዱ ባለቤቶቻቸው ጋራ፣ ቄስ ረጋሳና ቄስ ጅራ ከነቤተሰቦቻቸው፣ ኮሎኔል ክፍሌና እህት ዘለቃ፣ የነ ሮማን እናት፣ የቤተልሔም ሕፃናት ማሳደጊያዎቹ ማሚና አይሪ፣ በዚያው ውስጥ የነበረው ወንድም ክፍሌና ባለቤቱ ከብዙዎቹ ጥቂቶቹ ነበሩ። ናዝሬት ወረድ ስል የጋሽ ተረፈ ዋቼና እትዬ ብርሃነሽ ቤት ዋናው ማረፊያዬ ነበር። የጀነራል ወርቁና የእትዬ ሮማንም ቤት እዚያ አዲስ አበባ እያሉ ጀምሮ በልጆቻቸው ያሬድና ዮናስ ጓደኝነት ገብቼ ተላመድኩት። የጋሽ ኪዳኔ ተሰማ ቤተሰብ ቤተ ክርስቲያን ለ3 ወር ስልጠና በላከችኝ ጊዜ የመጋቢ ታደሰ ነገው ቤተሰብ በተለይ ባለቤቱ ፈሌ በልቤ ላይ ያኖረችው ብዙ ነው። ወንጂ ገፈርሳ ትልቁ ትዝታዬ ነው። ወንጂ መሰረተ ክርስቶስ አያሌ ጊዜያት ተመላልሼበታለሁ። የጋሽ ተከተልና እትዬ ዜና ቤት የራሴ ያህል መጽናኛዬ ነበር። እትዬ ዜና ሕይወቷ፣ ጨዋታዋና ፊቷ ሁል ጊዜ የተሟላ ግብዣ ነበር። ምግብ የምበላው በኃይለኛ ተግሳጽ ጭምር ነበር። ልጆቻቸው ትንሣኤና ወንጌል በዕድሜ ተከታታዮች ናቸውና ይቀርቡኝ ነበር። አሁን እዚያ አጠገብ ያለው በረከት ወይንም ጊዜ ወርቅ ግን ከኔ ጋር ለመወዳጀት እድሜው በቃ ስላልነበረ እኩል የሆነው አሁን ነው። ጋሽ ዮሐንስ ገርማሞና እትዬ አመለወርቅ ልጆቻቸው አፈወርቅና ሜሪ ሌላው ማረፊያ ነበሩ። ጋሽ ዮሐንስ ቁም ነገርም ጨዋታም ያውቃሉ። በአስተዳደር ጉዳይ ግን ዲሲፕሊናቸው ጠንካራ ነው። በመሃል አዲስ አበባም ብዙ ጊዜ አብረን አገልግለናል። ሌሎች ወዳጆቼና ቤተሰቦቼ ገመቹና ማርታ ነበሩ። ማርታ የደቡብ ባህላዊ ምግቦች ላይ ኃይለኛ ቀማሚ ናትና ችሎታው አይደንቀኝ ነበር። ገመቹ ሁለገብ ነው። መንፈሱ ጠንካራ፣ አእምሮውም ብስል፣ ግን በጣም ቅን ወንድም ነውና በፍቅር ተሳስረን ኖረናል። የረጅም ዓመታት ጓደኛዬን ምስክር ከበደን አሁን እዚህ ፔንስልቬንያ የሚኖረው ያገኘሁትም እዚሁ ወንጂ ነበር። የሞጆዎቹን ጋሽ አበበን እንደዚሁም የቤተ ክርስቲያን ሁሉ አስተናጋጅና የስደተኛዋ ቤተ ክርስቲያን መጠጊያ እትዬሽንም አልረሳትም። የዝዋዮቹን እነ ነጋሽ ገበየው፣ ወደ ሻሸመኔ ወረድ ስል የዮርዳኖስ መድኃኒት ቤት ባለቤትና የተወደዱ የእግዚአብሔር ሰው አባባ ኬሚሶ ቤታቸውም ሱቃቸውም ማረፊያዬ ነበር። ወደ ሐዋሳ ስሻገር ውድ እህቴ ደብሬና ልጆቿ ፈጽሞ አይረሱኝም። የትም ልሂድ ከየትም ልምጣ ሐዋሳን ከረገጥኩ ቤቷ ማገገሚያዬ ነበርና። የጭኮ ጋሽ ማሞና ቤተሰባቸው ለእኔና ለቅዱሳን ሁሉ የአካል ብቻ ሳይሆን የልብም ማረፊያ ነበሩና በልቤ አሉ። ዲላ የሚኖሩት ጋሽ ዘኪዮስና መላ ቤተሰባቸውም እንደዚሁ የተወደዱ የእግዚአብሔር ቤተሰብና የፍቅር ሰዎች ናቸውና ብዙ ተገልግዬባቸዋለሁ። ጋሽ ወርቁ ጎሌና ቤተሰቡን የማያስታውስ በዚያ ከተማ ያለፈ አገልጋይ ያለ አይመስለኝም። ለእኔም የቅርቤ ሰው ነበር። ዲላ ከገባው እንደ ታናሽ ራሱን ዝቅ አድርጎ የሚያገለግለኝን ወንጌላዊ በዛ ባሶሬን ሁሌም እናፍቀዋለሁ። በብዙ መከራ ያለፈ፣ ሁሌም ጌታን ተስፋ ከማድረግ የማይደክም ትሑት የወንጌል ሰው ለእኔም የፍቅር ምሳሌ ነበር።
የደቡቡን ገታ ላድርግና ወደ ደቡብ ምዕራብ ልዙርና የቦዴቲው ጋሽ ታዴዎስ ከወንጌላውያን ያላነሰ በመስዋዕትነት ቤተ ክርስቲያን የተሸከሙ ናቸው። በቤታቸው ጥቂት ጊዜ አርፌያለሁ። አቤት ወላይታ ሶዶ ከገባውማ ጋሽ እስራኤልና እትዬ ታመነች፣ እትዬ ወርቅነሽ ገብረ ስላሴና ሌላዋ እትዬ ወርቅነሽ ወደ ኦቶና ያለችው አብሯት ያገለግል የነበረው ወንድም ሚልኪያስ፣ አቤት ፍቅራቸው! የጋሽ እስራኤል ቤተሰብ የሁሌም ማረፊያዬና መጠገኛዬ ነበር። ወርቅነሽ ገብረ ስላሴ በቤቷ ያልተዝናና ማን አለ? ለእኔም ማረፊያዬ ነበረች። የኦቶናዋ ወርቅነሽም ምንም የኑሮ አቅሟ ደካማ ቢሆንም በማስተናገድ ግን የማትደክም ናት። የወንጌል አርበኛውና ዛሬ በጌታ ዘንድ የሚገኘው ጋሽ ስምዖን ዳና በቤቱ አላለፍኩም አላረፍኩምም። በተገናኘንበት የመስክ አገልግሎት ሁሉ ግን ሕይወቱ፣ ትጋቱ፣ ለጌታ የነበረው ቅንዓቱ፣ ጥበቡና ረቂቅ እውቀቱ ለእኔ የሕይወት ገበታዬ ነበረ። አብረን የወላይታን ገጠሮች በሌሊት ጭምር በባትሪ አስሰናልና በልቤ ይኖራል። እነጋሽ ዋጃ ከባቶ፣ እነጋሽ ዳንኤል የማይረሱኝ ተቀባዮች የነበሩ። ሌላው የወንጌል አርበኛና የብዙ ሺዎች አባት መጋቢ ዮሐንስ ባሳናና ባለቤቱ ብርሃነሽ ሕይወቱም አገልግሎቱም ቤቱም ተዝቆ የማያልቅ የበረከት ማዕድን ነበር ለኔ። ከጋሽ ዮሐንስ ጋር እንደ ሁለት በሬዎች ተጠምደን ብዙ ቦታ አረስን። በምጋበዝበት ኮንፈረንስ ሰባኪው እሱ መሆኑን ከሰማው ቀኑ ቶሎ አይደርስልኝም ነበር። ለስብከት ተጋብዞ ታምራት ለመዝሙር ተጋብዟል ማለትን ከሰማ ከችኮላው የተነሳ በመሃሉ ይደውልልኛል። ባለስልክ በሆንበት ዘመን ነው እንግዲህ። የጉባኤ አገልግሎታችን በመንፈስ መዋሃዱ አንዱ በረከታችን በመሆኑ የጉባኤ አገልግሎት ጨርሰን ወደ ማረፊያችን ስንገባ ጨዋታና ሳቅ ከጀመርን ሌሊቱ አይበቃንም። ቆይተን ከተገናኘን ሰላምታ የምንለዋወጠው በእንባ ጭምር ነበር። እስከ አስመራ ድረስ አብረን ተጓዝን። የደብረ ዘይት ቃለ ሕይወት መጋቢ ሆኖ በመጣም ጊዜ አንድ ቤት እንደገባን ያላስደስተኝ። አቤት ትምህርቱ፣ አቤት ምሳሌዎቹ፣ አቤት እንባው፣ የቤተ ክርስቲያን እንቁ። ወላይታ ሶዶን ሳስብ በኦቶና ግቢ የቃለ ሕይወት ቤተ ክርስቲያን አውራጃ አቀፍ ዓመታዊ ኮንፈረንስ ትዝ ሲለኝ ሁሌም ይገርመኛል፣ ይናፍቀኛልም። ሶዶ ውስጥ ሳሙኤል ሳለቶ ሌላው የወንጌል ሰው ጭምትና ጠንቃቃ ግን ውስጡ ብስል ነው። እርሱም ብዙ ባርኮኛል። ጥበቡና ንጽህናው ብዙ ያስተማረኝ ሰው ነበር። በአርባ ምንጭ ጋሽ መርዶኪዮስና ቤተሰባቸው ለጥቂት ጊዜያት በናፍቆት ተቀብለው በፍቅር አሳልፈውኛል። ወደ ጨንቻ ልወጣ ከሆነ መጀመሪያ እግሬን የማሳርፈው ከጋሽ መርዶኪዮስ ቤት ነበር። ለወንጌልም ብዙ የደከሙ ሰው ናቸው። አቤት የጨንቻዎቹ ጋሽ ተስፋዬ ቶሌ፣ እነጋሽ ጳውሎስ፣ እነጋሽ ኢያሱ። የጨንቻን ዳገት ስወጣ መኪናዎቹ በጣም ስለሚጎተቱ ጊዜ ይረዝምብኝ ነበረ። የድካሜ ሚስጥር ግን የመንገዱ ጉዳይ ብቻ ሳይሆን እነኚህን የፍቅር ሰዎች የማየት ጉጉትም ጭምር ነበር እንጂ። በሁሉም ነገር ጌታ ወርዶ የባረካቸው ሆነው ግን እንደ ዕድሜ እኩያ ያዩኛል፣ እንደ እግዚአብሔር ሰው ያከብሩኛል። መጥተህ እንድታገለግል ፈልገናል ካሉ ምክንያቶቼ በሙሉ ይጠፉብኝ ነበር። እነ ሳሙኤል ኦልቶና፣ ዘማሪው ኢያሱ ኢዮብ ከጎፋ አካባቢ አቤት ፍቅራቸው! ከዘማሪ ኢያሱ ጋር ስንገናኝ ሳይስቅ ያስቀኛል፣ እያሳቀም ያስተምረኛል። ናፍቆቴ ነበሩ። ወደ ኋላ ወደ ሾኔ ስመለስ አባባ ጸጋዬን የማያስታውስና የማይወድ ማን አለና? ዓመታዊ ኮንፈረንሳቸው በስደቱ ዘመን ስንት ታሪክ ተሰርቶበታል። ለእኔም በግሌ ግሩም መንፈሳዊ አባት ነበሩ። ሾኔ ከመጣሁም ዋናው ቤቴ አባባ ባሶሬ ቤተሰብ ነበር። ከወንጌላዊ በዛ ባሶሬ ጀምሮ ወደ ታች ወንድሞቹ ዮናስ ባሶሬ፣ ቸርነት ባሶሬና ማርቆስ ባሶሬ ለእኔ ተወዳጆች ነበሩ። በዚያው የሚያገለግለው ወንድሜ ሳሙኤል ባቴኖ ሌላው ተቀባይ ነበር። ሳሙኤል የወንጌል ተጋዳይ፣ መንፈሳዊ ምስጢር የገባውና ጥበበኛ መሪም ነው። በብዙ መንገድ ሕይወቱና የባላደራነት መንፈሱ አስተምሮኛል። ወደ ዱራሜ ስገባ ጋሺ ቦልጠኖና መላ ቤተሰባቸው የሁሉም ማረፊያ ነበሩ። ለእኔም በግሌ የከተማው ማረፊያዬ ነበሩ። አባባ ቦልጠኖ ታማኝና ደፋር የወንጌል ተሟጋች ነበሩ። በብዙ መስዋዕትነት ያሰሩት ትልቅ ጸሎት ቤትና እየኖሩ ያገለገሉት ሕዝብ ቋሚ መታሰቢያቸው ነው።
አባባ አጤቦና መላ ቤተሰቦቻቸውም እንደዚሁ ለእኔ ውዶቼ ነበሩ። ገጠር ቤታቸው ድረስ ዘልቄ ተገልግያለሁ። ዘማሪዎቹ ልጆቻቸው ለአገልግሎትም አጋሮቼ ነበሩ። እነዚህ አባቶች ታዲያ በግል ስራቸውም ቢሆን መተዳደሪያቸው ግን ዛሬ ሙሉ ጊዜን ሰጠው ከምንል ከኛ የላቀ ሁለንተናቸው ለመስቀሉ ቃል የተሰጠ ነበር። ከዱራሜ ሳልወጣ ጋሽ ኢዩኤልና ልጆቻቸው እንደዚሁ የቅርቦቼ ነበሩ። ልብ ለልብም ተነካክተናል። ጋሽ በቀለ ወርቁ ወንጌላዊ አቤት ሲያዩኝ ደስታቸው! ወደ መድረክ ስወጣ በዓይናቸውና በፈገግታቸው፣ ከመድረኩ ፍጻሜ በኋላ ወደ ማረፊያችን ስንገባ በእቅፋቸው አባትነታቸውንና የወንጌል አጋርነታቸውን ይገልጹልኝ ነበርና አልረሳቸውም። ሽንሽቾ ብዙ ጊዜ አገልግያለሁ። ግን ለምን እንደሆነ አላውቅም፣ ሁሌም በተጣበበ ፕሮግራም ሄጄ በሹሉክታ ነበር የምወጣው። ግን የተወደዱ መሪዎችና ጠንካራ ቤተክርስቲያንም ነበረች። ሀደሮ ከከምባታ የአገልግሎት ወይንም የኮንፈረንስ ጣቢያዎቼ ዋናው ነበር። ለበርካታ ዓመታት በክረምት ወራት በሚደረግ ታላቅ ኮንፈረንስ በቋሚነት አገልግያለሁ። አዲስ አበባ ቤቴ ድረስ መጥቶ ግብዣውን በማቅረብ አንዳንዴም አሳፍሮ በመውሰድ አጥብቆ በፍቅር የያዘኝ ወንድም ደሳለኝ እንኳን እኔ ባለቤቴም ታስታውሰዋለች። አቤት የሀደሮ ኮንፈረንስ ትውስታዎች! እና አባባ ፊልጶስ እና አባባ ባቾሬ፣ ሌሎች ስማቸውን አሁን የረሳው ፊታቸው ግን በግልጽ የሚታዩኝ አባቶችና ወጣቶች በየዓመቱ ፌሽታዎች ነበሩ። ለማገልገል ብለው ይጥሩኝ እንጂ ተገልግዬባቸው ነበር የምመለሰው። ከሁሉ የማይረሳኝ አባባ ፊልጶስ ፉከራ፣ ሽለላ፣ ቀረርቶ የተቀላቀለበት ስብከት ነበር። በገፋ ዕድሜያቸው እንደ ሕፃን የሚዘሉ ስለ ክርስቶስ ያበዱ ነበሩ። ጉባኤውን በጸሎት ክፈቱ ወይንም ዝጉ ከተባለ በመጀመሪያ ደረጃ በጸሎታቸው እግዚአብሔርን ወደ ጉባኤው ፊት ያመጡትና እንደ ሰው ያነጋግሩታል። አንድ ጥቅስ ላንብብ ብለው ከጀመሩም የሚያቆማቸው የለም። ሲናገሩም ከአንዱ የመድረክ ጫፍ ወደ ሌላኛው በሩጫና እጥፍ ዘርጋ እያሉ ነው። ቀልድ ነው እንዴ የምትለዋ በየንግግራቸው መሃል አሁንም አሁንም የምትጠበቅ ኮስታራ ጥያቄ ናት። በእርግጥም ዛሬ ዛሬ ሁሉም ነገር ቀልድ በመሰለበት ዘመን ድንገት ተገኝተው ጥያቄያቸውን ቢያቀርቡ እንዴት ጥሩ ነበር። የቀልድ ነው እንዴ ጥያቄያቸው እንደ አዝማች ተለምዶ ከፊት ለፊት የተቀመጡም ቀልድ አይደለም ብለው ይመልሳሉ። በመሃሉ ለፈገግታ ይሆናል። በሀደሮ ኮንፈረንስ በጸሎት ዝናብ ሲቆምና ለዚህ ፀሐይ ደመና አድርግለት ተብሎ ደመና እንደ መጋረጃ ሲዘረጋ አይቻለሁ። ኮንፈረንሶች ሁሌም የሚካሄዱት በክረምት ወራት እንደመሆኑ በየትም የኮንፈረንስ ቦታ ዝናብ ይፈታተናል። ከሺና በአንዳንድ ቦታ ከዚያም በላይ የሆነ ሕዝብ ሜዳ ላይ ተቀምጦ ዝናብ በላዩ ላይ ዘንቦ እስኪያባራበት ድረስ ወንጌልን በትዕግስት ሲያደምጥ ሁሌም በውስጤ እሳቀቅ ነበር። በአንድ ወቅት ታዲያ እንደተለመደው እኔ ዘምሬ እንደተቀመጥኩና ካረካ የመጣና ማርቆስ የተባለ ወንጌላዊ ሊሰብክ ሲወጣ ቀድሞውኑ በማስገምገም ላይ የነበረ ሰማይ ይለቀው ጀመረ። ወንጌላዊ ማርቆስም ሕዝቡን አስቁሞና እጁን አንስቶ ጌታ ሆይ፣ እኛ አሁን የምንፈልገው የቃልን ዝናብ እንጂ የተፈጥሮን ዝናብ ስላልሆነ አሁን በዚህ ሰዓት ይህን ዝናብ እንድታቆመው እንጠይቃለን ብሎ በታላቅ ጩኸት እንደጸለየ የውሃ ቧንቧ እንደሚዘጋ አይነት ሰማይ በድንገት ተዘጋ። ወንጌላዊው በአማረ አየር አገልግሎት ጨረሰና የጠዋቱ ክፍለ ጊዜ አለቀ። የከሰዓት በኋላው ተረኛ ነበርኩና ቃሉን ማካፈል እንደጀመርኩ ሕዝቡ የፀሐዩን ኃይል ሊሸከመው ከሚችለው በላይ ሆነበትና በተራዬ ሕዝቡን አስነስቼና እጆቻችንን ዘርግተን ጌታ እግዚአብሔር ሆይ፣ እስራኤልን ሌሊት በእሳት ቀን ደግሞ በደመና አምድ እንደመራህ አሁን ሕዝብ ቃልን ሰምቶ እስኪነሳ ድረስ ለዚህ ፀሐይ ደመና አድርግለት ብዬ ጸለይኩና ጥቂት እንደቆየን ሰማዩ ነጭ ሻሽ በሚመስል ደመና ተጋረደ። ጃንጥላውን የዘረጋና ነጠላቸውን በራሳቸው ላይ ያደረጉ ሁሉ አውርደው በምቹ አየር ክፍለ ጊዜውን ፈጸምን። ተመሳሳይ ታሪክ ያየሁት በአሰላ ነበር። በከባዱ የስደት ወቅት አንድ ጊዜ አሰላ ከተማ መለስተኛ ኮንፈረንስ ላይ ሳገለግል በተመሳሳይ ሁኔታ ኃይለኛ ዝናብ ወረደብንና ተቸገርን። ኮንፈረንሱ የሚካሄደው በአንድ ወንድም መኖሪያ ቤት ጓሮ ሲሆን ቦታው በኃይል ገደላማ በመሆኑ ከአካባቢው እይታ የተሰወረ ነበር።
አንድ ከሰዓት በኋላ ጊታሬን ይዤ እንደቆምኩ ኃይለኛው ዝናብ እንደጀመረ ሕዝቡ እጁን እንዲያነሳ ጠይቄ፣ ጌታ ሆይ እባክህ ስደቱ ይበቃናል፣ አሁን ደግሞ ዝናብ አያሳደን፣ እባክህ አምልከን እስክንጨርስ ድረስ ይህንን ዝናብ ያዝልን ብዬ እንዳበቃው ከላይ ትእዛዝ የተሰጠው ዝናብ ቀጥ አለ። ኮንፈረንሱ አልቆ ሰኞ ከከተማው እስከምንለቅ ድረስ ተመልሶ አልመጣም። እንደዚህ የእግዚአብሔርን መገኘትና ክንድ ዓይን በዓይን የምናይበት ዘመን ነበረ። ይህች ናት እኮ ክርስትና። የተአምራት አምላክ ተአምረኛ ክፍል 19ን እዚህ ላይ ገታ ላድርገውና አንድ መዝሙር እጋብዛችኋለሁ። እንግዲህ ሰዓት ገድቦናል ማለት ነው። ታሪኩን መቀጠል አልቻልኩም። በሚቀጥለው ጊዜ ግን ክፍል 20ን ይዤላችሁ ቀርባለሁ። በነገራችን ላይ የአዲስ ኪዳን ሬዲዮ አገልግሎትን የጀመርንበት አንደኛ ዓመትን ለማክበር እያሰብን ነው። የዛሬ ዓመት ነው የአዲስ ኪዳን ሬዲዮ የተጀመረው። በእርግጥ በሬዲዮ መልክ አይሁን እንጂ ይህ አገልግሎት ከተጀመረ 2 ዓመት ደፍኗል። ነገር ግን ራሱን የቻለ አዲስ ኪዳን ሬዲዮ ተብሎ ከተጀመረ አንድ ዓመት March 8 ሲመጣ፣ የፊታችን March 8 አንድ ዓመት ይሆነዋል ማለት ነው። ድፍን አንድ ዓመት ይሆነዋል። በዚህ አንድ ዓመት ውስጥ እግዚአብሔር በብዙ መልኩ ሲረዳኝ ሲረዳን አይቻለሁ፣ አይተናል። ብዙ ስራዎችን እግዚአብሔር በረዳን መልኩ ሰርተናል። ብዙ ዩቲዩብ ላይ፣ ፌስቡክ ላይ እና በአጠቃላይ social media ው ላይ ብዙ ስራዎችን፣ ጥቂት የማይባሉ ስራዎችን ሰርተናል። የእግዚአብሔርም ሕዝብ ተጠቅመዋል ማለት እንችላለን። አሁንም እግዚአብሔር በረዳን መልኩ ከአዳዲስ ፕሮግራም ጋር ወደፊት መልካም መልካም ነገር እግዚአብሔርን የሚያስከብሩ እንደገና ደግሞ ለእግዚአብሔር ሕዝብ ጠቃሚ የሆኑ ነገሮችን ይዘን ለመቅረብ እናስባለን። እናንተም ውድ አድማጮቻችን አስተያየታችሁን እና ደግሞ በጸሎታችሁ እንድታግዙን በጌታ ፍቅር እንጠይቃለን። የምጋብዛችሁ መዝሙር እጅግ በጣም የምወደው ዘማሪ ሳሙኤል ተክለ ሚካኤል ከበጣም ድንቅ ከሆኑት ዝማሬዎቹ መካከል የከበረ የሚለው መዝሙር እሱን ነው የምጋብዛችሁ። በእውነት ይህን መዝሙር በጣም የምወደው፣ እጅግ የምወደው መዝሙር ነው። ግጥሙ፣ ዜማው፣ ሙዚቃ arrangement ኡ፣ በአጠቃላይ ሁሉም ነገር እጅግ ውብ እና በጣም የተሳካለት ዝማሬ ነው። በግጥሙ ብቻ ሳይሆን በዜማው፣ በዜማው ብቻ ሳይሆን ደግሞ በሙዚቃ ቅንብር ወይንም arrangement ኡ ጭምር ነው። ሳሙኤል ተስፋ ሚካኤልን እግዚአብሔር ይባርከው። ከዚህ የበለጠ ደግሞ እግዚአብሔር ከዚህ በበለጠ ጸጋ እንዲባርከው ጸሎቴ ነው። እሱን እየጋበዝኳችሁ የዛሬውን በዚሁ አጠናቅቃለሁ ማለት ነው። በሚቀጥለው ክፍል 20 የታምራት አምላክ ታምረኛን ክፍል 20ን ይዤላችሁ ቀርባለሁ። እስከዛ ሻሎም እያልኩ የምሰናበታችሁ ዳዊት ወርቁ ነኝ። መልካም ጊዜ። ተባረኩ።